ሰላም፣ እንዴት ናችሁ? ይህ ባራክ ቲዩብ ነው። ባራክ ቲዩብ ላይ መንፈሳዊ ነገሮችን እናወራለን፣ እንጨዋወታለን። ዛሬ ደግሞ ወደ እናንተ ይዤ የመጣሁት መልእክት ምንድን ነው? ስለ destination ነው። እግዚአብሔር ስለ destination ኣችን ቀድሞ ያውቃል ነው። መጽሐፍ ቅዱስ ላይ እንደሚለን እግዚአብሔር ቀድሞ ቀድሞ በእናታችን ማህፀን ሳለን ከነስማችን ያውቅ ይላል የእግዚአብሔር ቃል። እና እግዚአብሔር ከነስማችን ገና ሳንወለድ በእናታችን ማህፀን ውስጥ እያለን ያውቀናል እግዚአብሔር። እና ይህ እግዚአብሔር ደግሞ ስለ destination ኣችን፣ ስለ ህይወታችን፣ ስለምናልፍበት pass ስለምናደርግበት እያንዳንዱ ነገር እግዚአብሔር ያውቃል። ከእግዚአብሔር የተደበቀ ነገር ስለሌለ ማለት ነው። እና እግዚአብሔር ቀድሞ ስለ ነጋችን ስለሚያውቅ ምንም አይመስለውም። እግዚአብሔር ቀድሞ ስለ ነጋችን ስለሚያውቅ ምንም አይመስለውም። ሰው ልጅ ግን ስለ ነገ ማወቅ ስለማይችል፣ ዛሬም ብቻ ኖሮ ዛሬም ስለሚያልፍ ብቻ ነገ ያስጨንቀዋል። ፍጥረት እኛ ሰዎች ምንባል ነገ ያስጨንቀናል። ምክንያቱም ስለ ነገ ማየት ስለማንችል፣ ማወቅ ስለማንችል ማለት። እግዚአብሔር ደግሞ ቀድሞ ሁሉ ነገራችንን ሰርቶ ስላለፈ እግዚአብሔር የምናልፍበት የራሱ የሆነ way አለው። ያን እንድናልፍ ደግሞ እግዚአብሔር ዝም ይላል። ምክንያቱም እያንዳንዱ life there is a challenge፣ challenge ኦች አሉት። በህይወታችን ላይ ስናልፍ የሆነ destination ላይ ለመድረስ there is a challenge፣ pass የምናደርጋቸው መንገዶች አሉ። ለዛ ብዙ ጊዜ በዛ pass በምናደርግበት መንገድ ውስጥ ችግር ውስጥ ሆነን እግዚአብሔር ዝም ሲል ብዙ ጥያቄዎች ይፈጠራሉ። እግዚአብሔር ዝም ይላል። ዝም የሚልበት time አለ። እና የምናልፋባቸው መንገዶች ላይ ዝም ሲል እግዚአብሔር እንዴ ምን ሆንኩኝ፣ እግዚአብሔር ትቶኛል፣ እግዚአብሔር አይሰማኝም ብዙ ጊዜ እንላለን፣ ከኔም ጭምር ማለት ነው። ግን እግዚአብሔር ቀድሞ ሰርቶታል የእኛን ህይወት destiny ወደ ግባችን፣ ወደ አላማችን፣ ወደ አየልን ራዕይ እስከ እንድንደርስ እግዚአብሔር ቀድሞ ያየው አለ። በዛ ውስጥ ደግሞ የምናልፍበት there's challenge ኦች አሉ። እና መጽሐፍ ቅዱስ ላይ ስለ ሮሜ 8:29 ላይ ምን ይላል? በጌታ በኢየሱስ ክርስቶስ አነበዋለሁ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል፣ አስቀድሞ ያወቃቸውን የልጁን መስክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። እግዚአብሔር ቀድሞ ወስኗል። ቀድሞ እኛ ሳናቅ፣ ሳንፈጠር፣ ወደ ምድር ሳንመጣ ቀድሞ እግዚአብሔር ወስኗል። የክርስቶስ እንድንሆን፣ በእርሱ እንድንሆን ማለት ነው። እና መጽሐፍ ቅዱስም ላይ ደግሞ ይላል ቀድሞ ወስኗል። እነርሱ የእርሱ የሆኑትን፣ እግዚአብሔር የእርሱ የሆኑትን ቀድሞ ወስኗል ይላል። እና እግዚአብሔር ያዘጋጀልን ክብር፣ ያዘጋጀልን destination አለ። እሱ ላይ እንዳንደርስ ደግሞ የምናደርገው እኛ ነን። ሌላ ማንም እግዚአብሔር ተጠያቂ አይደለም ለዚህ ነገር። እግዚአብሔር already ሰርቶ create አድርጎ አስቀምጦልናል የእኛን ህይወታችን የምንኖርበትን end ኣችንን ፍጻሜ ማለት ነው። ግን የሰው ልጅ በሚኖረው ህይወት ኑሮ እግዚአብሔርን ካልሰማ፣ እግዚአብሔርን ካልተከተለ፣ እግዚአብሔር እንደሚለው ቃል ካልኖረ፣ በእግዚአብሔር ቃል stick አድርጎ መንገዱን ካላቀና፣ እግዚአብሔርን ካልሰማ፣ ያን ቃል ሰምቶ ደግሞ በህይወቱ ላይ ካልተገበረ ሰው ልጅ እግዚአብሔር ወዳሳየው destination መድረስ አይችልም ማለት ነው። እሱን ነግራችኋለሁ። ለማይደርስበት ምክንያት ምንድን ነው? እግዚአብሔር ያስቀመጠልን ክብር አለ። እዛ ክብር እንዳንደርስ ደግሞ በተለያዩ ነገሮች ውስጥ እናልፋለን። ያ ምንድን ነው? ሰይጣን እኛ እግዚአብሔር ለእኛ ብሎ እግዚአብሔር ያዘጋጀውን destination ኣችንን በደንብ ያውቃል። Devil, he know it. Devil ያውቃል። ስለሚያውቅ እኛን ምንድን ነው የሚያደርገን? እዛ destination ኣችን ላይ እንዳንደርስ በተለያዩ ኃጢአት ውስጥ፣ በተለያዩ ጭንቀት ውስጥ፣ በተለያዩ ነገሮች ውስጥ እንድናልፍ ያደርገናል። ቅድም መጀመሪያ ብያችኋለሁ። There's challenge ኦች በህይወት ውስጥ ስንኖር፣ መንፈሳዊ ዓለም ራሱ ክርስትና ህይወት there's challenge፣ መከራ አለባችሁ። ክርስቶስ እኮ ብሏል። መከራ አለባችሁ፣ ግን አይዟችሁ፣ መከራውን እኔ ስላሸነፍኩት፣ የዚህ ዓለም አገዛዝን ጠላትን ስላሸነፍኩት አይዟችሁ፣ ከአቅማችሁ በላይ የሆነ ፈተና በህይወታችን ላይ አትፈተኑም ነው ያለው ክርስቶስ። እና በዚህ ህይወታችን ላይ ስንኖር ሰይጣን ብዙ challenge ኦቻችን ላይ ይመጣል፣ ብዙ ሀሳብ ያመጣል በእኛ ህይወት ውስጥ እና በኃጢአት ውስጥ እንድንወድቅ። እግዚአብሔር አንዳንዴ ሲደክመን እግዚአብሔር አይችልም፣ በቃ እግዚአብሔር የለም እስከምንል ድረስ፣ እግዚአብሔር አይሰራም እስከምንል ድረስ የምንደርስበት ሲቹዌሽኖች አሉ። በዛ ውስጥ እንድናልፍ ሰይጣን ያደርገናል። ከዛ ከእግዚአብሔር ጋር ያለንን intimacy፣ ከእግዚአብሔር ጋር ያለንን relationship እያራቅነው እንመጣለን። ምክንያቱም ከእግዚአብሔር ሊያርቀን የሚችለው አንድ ነገር፣ እሱም ምንድን ነው? ኃጢአት። ኃጢአት ከእግዚአብሔር ያርቀናል። ኃጢአት በሰራን ቁጥር ከእግዚአብሔር ጋር ያለንን gap ያርቀናል። በንስሐ ስንመለስ እግዚአብሔር ደስ ይለዋል። ወደ እግዚአብሔር ደግሞ ይበልጥ እንቀርባለን። እና ሰይጣን ሁሌም ከእግዚአብሔር እግዚአብሔር የለም በቃ እንድንደክም፣ በእግዚአብሔር ፊት አቅም እንዳይኖረን፣ እግዚአብሔር የሚለንን ቃል በቃሉ stick አድርገን እንዳንኖር ያደርገናል። ምክንያቱም የእግዚአብሔርን ቃል ሰምተን፣ እግዚአብሔርን ተደግፈን፣ በእግዚአብሔር ምናልፍ፣ ምንሄድ፣ ወደ እግዚአብሔር ምንጠጋ፣ ይበልጥ relationship ካለን ወደ destination ኣችን almost እየቀረበን ነው ማለት ነው። You feel it። አንዳንዴ እስቲ መንፈሳዊ ነገር ውስጥ ሆናችሁ ብዙ ነገሮቻችሁን ትረሳላችሁ። የሚያስጨንቃችሁን ነገር ትረሳላችሁ። የእግዚአብሔርን ቃል ስታነቡ አንዳንዴ touch የእግዚአብሔርን ቃል ስትሰሙ touch ያደርጋችኋል። ያ ቃል touch ሲያደርጋችሁ የሆነ time ላይ በእግዚአብሔር ቃል ውስጥ እርፍ ስትሉ ብዙ ነገሮቻችሁን ትተዋላችሁ። ውስጣችሁ የሚሰማችሁ ምንድን ነው? ሰላም፣ ደስታ ነው። ነገን hope ታደርጋላችሁ። ገባህ? እና ይሄን ስናደርግ ሰይጣን ደስ አይለው። ምክንያቱም ወደ destination ኣችን እግዚአብሔር ወደ አዘጋጀልን ክብር እየቀረብን ነው ማለት ነው። ለዛ ሰይጣን በምንም በምንም አድርጎ በኃጢአት ውስጥም ጥሎን በተለያዩ ነገሮች ውስጥ ድካም ውስጥ ከቶን ደካሞች አድርጎን ከዛ ክብር እንድንርቅ ያደርጋል። ከእግዚአብሔር ደግሞ እየራቅን በመጣን ቁጥር እግዚአብሔር ወደ አሳየን ክብር መድረስ አንችልም፣ እየራቅን ነው ማለት ነው። በኃጢአት ውስጥ በወደቅን ባጉረመረምን ሰዓት በደከምን ሰዓት ከእግዚአብሔር ጋር እግዚአብሔር ካዘጋጀልን ክብር እየራቅን እንመጣለን ማለት ነው። ለዛ ወደ ክብራችን እንዳንደርስ ልላችሁ የምፈልገው ዛሬ ወደ ክብራችን እግዚአብሔር ወዳዘጋጀልን ክብር እንዳንደርስ ያደረግን ራሳችን ነን። ራሳችን ለሰይጣን እየተገዛን ሰይጣን የሚለንን እየሰማን apply እያደረግን የእሱን ሐሳብ እግዚአብሔር ወዳዘጋጀልን ክብር ላይ መድረስ አቁመናል፣ አቅቶናል። ምክንያቱም ካያችሁ እግዚአብሔር የ renew አምላክ ነው፣ የምርኮ መላሽ አምላክ ነው። ትዝ የሚላችሁ ከሆነ ኢዮብ መጽሐፍ ላይ ኢዮብ ብዙ ነገሮች ሰይጣን ብዙ ነገሮቹን አበላሽቷል። ግን እግዚአብሔር ምንድን ነው ያደረገው? Recover አደረገለት። 500 የነበረውን 1000፣ 1000 የነበረውን 2000፣ 7000 የነበረውን 14,000 እንዲህ እያደረገ ነው። እግዚአብሔር የእጥፍ የምርኮ አምላክ ነው። እግዚአብሔርን በቀረብነው ቁጥር ከእግዚአብሔር ቃል ጋር stick ካረግን፣ ከእግዚአብሔር ጋር ህብረት ከፈጠርን፣ እግዚአብሔር ሚለንን በህይወታችን ላይ ካረግን ብዙ ለውጦች፣ ምርኮች ወደኛ ህይወት ይመጣሉ። መለወጥ እንችላለን ማለት ነው። ለዛ ክብራችን ላይ እግዚአብሔር ወዳዘጋጀልን ክብር፣ እግዚአብሔር ወዳዘጋጀልን destination ኣችን ላይ እንዳንደርስ ያደረገን ትልቁ ጠላታችን እኛው ራሳችን ነን። ሰይጣንን በመስማት ከእግዚአብሔር ዘንድ የራቅነው ማለት ነው። እና ወደ እግዚአብሔር እንመለስ፣ እግዚአብሔርን stick እናድርግ። ለትልቁ ነገራችን መፍትሄው እግዚአብሔር ጋር ነው ያለው። ለጥያቄዎቻችን ከበዱን ላልነው ነገር መፍትሄ መልስ ያለው በእግዚአብሔር ዘንድ ብቻ ነው። ሌላ ቦታ የትም አናገኝም። ኢሉሚናቲ ብሎ ብዙ ሰዎች አሁን ወደዛ መሄድ አለ። አሁን ላይ እንደሰማሁት ከሆነ እንዳየሁትም አንዳንድ ሰዎች ወደዛ አይነት ነገር ውስጥ join እያደረጉ ነው። በተለይ ደግሞ አሁን ኢትዮጵያ ውስጥ እየሰማሁት ያለሁት እና join እያደረጉ እሱም ምንድነው ለጊዜያዊ ደስታ፣ ለጊዜያዊ ክብር፣ ለጊዜያዊ ገንዘብ ለማግኘት chill enjoy ለማድረግ ነው ሰው እየሄደ ያለው። ሰይጣን ይሰጥሃል እኮ። ሰይጣን በምድር ላይ ተሰጥቶታል ስልጣን፣ ገዢ ነው። ክርስቶስ ኢየሱስን ካስታወሳችሁ ክርስቶስ ኢየሱስ ክርስቶስ ከተጠመቀ በኋላ 40 ቀንና 40 ቀን ሊጾም ሊጸልይ ወደ ተራራ ሄደ። ከዛ ደግሞ ጸሎቱን ጨርሶ ከ40 ቀን ከ40 ሌሊት ጸሎት ጨርሶ ሲወጣ በሰይጣን ተፈትኖ ነበር። ሰይጣን ምንድን ነው ያለው? ይሄ ሁሉ የምታየው የዓለምን ክብር አሳየው፣ ንጉሶችን ነገስታትን አሳየውና ለእኔ ወድቀህ ብትሰግድልኝ እነሱ እንዳላቸው ክብር ለአንተም ክብር እሰጥሃለሁ፣ አነግስሃለሁ ብሎት ነበር። ገባችሁ አይደል? ይሄ ማለት ሰይጣን በምድር ላይ ስልጣን አለው፣ ተሰጥቶታል ከእግዚአብሔር ዘንድ ማለት ነው። የፈለገውን ነገር ላይ ያደርጋል በምድር ላይ ግን፣ ምክንያቱም እግዚአብሔር የምርጫ አምላክ ነው፣ ምርጫን ሰጥቶናል። ወደ ሰይጣን ከሄደን ሄድን፣ ወደ እግዚአብሔር ከመጣ መጣ። የሚጠቅመንን ማወቅ ያለብን እኛ ነን፣ ማስተዋል ስላለን ማለት ነው፣ ሰዎች ስለሆነን። እና ወደ እግዚአብሔር በመጣን ቁጥር እንደዚህ አይነት ነገሮች happen ያደርጋሉ ወደ ህይወታችን። ወደ ሰይጣን በሄድን ቁጥር ደግሞ ሰይጣን ይጫወትብናል በህይወታችን ላይ። ለዛ ለሰይጣን እድል ፈንታ አንስጠው። እግዚአብሔር መልካም አባት ነው። እግዚአብሔር ደጋፊያችን ነው። ሁሌም እግዚአብሔርን በፈለግነው ቁጥር እግዚአብሔር አለ፣ የሚገኝ አምላክ፣ ከስትንፋሳችን በላይ ቅርብ የሆነ አምላክ ነው ያለን። ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፈልገው። ወንድሞቼ የሆነ ቦታ አልደረስኩም፣ እግዚአብሔር ወደ አሳየኝ ክብር አልደረስኩም፣ የሚመጣልኝ ቃል ሌላ፣ ትንቢት ሌላ፣ ምኖረው ህይወት ሌላ፣ እግዚአብሔር የነገረኝ ሌላ፣ ምኖረው ህይወት ሌላ ለምትሉ ሰዎች ዛሬ መልስ አለኝ። መልሱ ምንድን ነው? ከእግዚአብሔር ጋር ህብረት ፍጠሩ። ወደ እግዚአብሔር ይበልጥ ተጠጉ፣ አታጉረምርሙ፣ በጸሎትና በምልጃ ወደ እሱ ቅረቡ አይደል የሚለው መጽሐፍ ቅዱስ ላይ ፊልጵስዩስ ላይ። ወደ እግዚአብሔር እንቅረብ። እግዚአብሔር መልስ አለው። እግዚአብሔር ወደ destination ኣችን ያስጠጋናል፣ ወደ እግዚአብሔር ስንቀርብ፣ ወደ እሱ ስንጠጋ ማለት ነው። እና ወንድሞቼ ስላዳመጣችሁኝ ከኔ ጋር አብራችሁ ስላላችሁ አመሰግናለሁ። ሰላማችሁ ይብዛ። እዚህ ላይ subscribe ያላደረጋችሁ subscribe እንድታደርጉን፣ ቻናሌን ደግሞ እንዲያድግ እንድታደርጉ ጠይቃችኋለሁ። Like፣ comment አድርጉ። ሀሳብ አስተያየት መስጠት ትችላላችሁ። ሰላማችሁ ይብዛ። ሻሎም። ተባረኩ።